ተፈትሐ ማእሰሪሁ ለሰይጣን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ከሰባቱ ሊቃነ መላእክት አንዱ ለሆነው ቅዱስ ሩፋኤል ፈታሔ ማኅፀን ዓመታዊ ክብረ በዓል ዋዜማ እንኳን አደረሰን አደረሳችሁ። ሩፋኤል ማለት መስተፍሥሔ አልባብ፣ ሩፋኤል ማለት ፈታሔ ማኅፀን፣ ሩፋኤል ማለት ይልቁንም ፈዋሽ፣ ይልቁንም ደግሞ ቁስልን የሚፈውስ የሚያድን፣ ዶክተር የሚያዋልድ፣ ፈጥኖ የሚደርስ እንዲሁም ደግሞ ርኅሩህ የይቅርታ መልአክ የሚለውን እነዚህን ሁሉ ይገልጣል። እንግዲህ ዛሬ የምንመለከተው ስለ ቅዱስ ሩፋኤል አጠር መጠን ባለ መልኩ ከጳጉሜ 1 እስከ ጳጉሜ 5 ብሎም በ4 ዓመት ከጳጉሜ 1 እስከ ጳጉሜ 6 ያለው ርኅወ ሰማይ ይባላል። ይህ ቃል ኪዳን በቅዱስ ሩፋኤልና በእግዚአብሔር በኩል የተደረገ ቃል ኪዳን ነው። ልበ አምላክ ዳዊት ኪዳነ ተካየድኩ ምስለ ኅሩያንየ ይላል። ከምወዳቸው ጋራ ቃል ኪዳን ገባው ብሎ ከመላእክት ጋራ፣ ከጻድቃን ጋራ፣ ከሰማዕታት ጋራ፣ ከደናግል ከመነኮሳት ጋራ፣ ከባለትዳሮች ጋራ በትዳራቸው፣ ከአገልጋዮች ጋራ በአገልግሎታቸው፣ ከካህናት ጋራ በክህነታቸው፣ ከምዕመናን ጋራ በጥበቃቸው፣ በሁሉም እግዚአብሔር ቃል ኪዳን አለው። እግዚአብሔር ስለ ቃል ኪዳኑ ታማኝ ነው። ሰው ሊታመንም ላይታመንም ይችላል። በአጭሩ ግን የምንመለከተው እሱን ነው። የትምህርታችን ርዕስ የሚሆነው የሰይጣን ማሰሪያ ተፈታ የሚለውን የሉቃስ ወንጌል ምዕራፍ 13 ቁጥር 16 ላይ ወስደን ነው። አንዲት ታላቅ እናት ነበረች። 18 ዓመት ሙሉ በቤተ መቅደስ ስትኖር ወገቧን ሰይጣን አስሮ ይዞ ቀና ብላ እንዳትመለከት ዝቅ ብላም እንዳትሰግድ ወገቧን ይዟት ይኖር ነበረ። በዕለተ ሰንበት የእኛ ጌታ ጌታችን ኢየሱስ ክርስቶስ ወደ አዳራሽ አንድም ወደ ምኩራብ ገባና ምን ይሰራል? ምን ያደርጋል? ዛሬ ደግሞ ማንን ይፈውሳል? እያሉ ሲጠብቁ አንቺ ሴት ከኃጢአትሽ ተፈተሻል፣ ቀና በይ አለና የኃጢአት ማሰሪያ ብሎም የሰይጣንን ማሰሪያ ፈታላት። ዛሬ ከአጋንንት ጋር የሚታገሉ፣ ከተለያየ ነገር የሚታገሉ፣ በአጋንንት ማሰሪያ የታሰሩ ብዙ ወገኖች አሉና እግዚአብሔር ከኃጢአት ማሰሪያ እግዚአብሔር ይፍታልን። ርዕሳችን ይሄ ነው። የምንነጋገራቸው ግን ሶስት ነገሮች ናቸው። የመጀመሪያው ጳጉሜ 3 ቀን በብፁዕ ሊቀ ጳጳስ በአባ ቴዎፍሎስ ዘመን እስክንድሪያ በምትባል ሀገር ባለች ደሴት በቅዱስ ሩፋኤል ስም የታነጸች ቤተ ክርስቲያን የተባረከችበትና ይልቁንም ደግሞ የተቀደሰችበት ዕለት ነው ይላል። እግዚአብሔር ሁላችንን ይቀድሰን። ይህም የሆነው አንዲት ሮማዊት ሴት ከሊቀ ጳጳሱ ፊት ለፊት መጣችና በፊቱ ቆመች። ከቆመች በኋላ ተባረከች። ከተባረከች በኋላ እዚህ ኮረብታ ላይ የሆነ የምሰራው ስራ አለ ፍቀዱልኝ አለች። ሊቀ ጳጳስን ፈቅጄልሻለሁ ልጄ አሏት። ሄደችና ስታስቆፍር በጣም ብዙ ቁጥሩ የማይታወቅ ግራሙ የማይታወቅ ወርቅ አገኘች። በዚያ ወርቁም ብዙ አብያተ ክርስቲያናት አሰራች። አንዷ ቤተ ክርስቲያን ወርቁን ካስቆፈረች በኋላ ብዙ አብያተ ክርስቲያን ተሰርተዋልና ከነዚህ መካከል በወደብ በደሴት የተሰራችው ቤተ ክርስቲያን አንዷ ናት። ይችን በባህር ላይ ያለች፣ ደሴት ማለት በባህርና በባህር የተከበበች መሀል ላይ ያለች ቤተክርስቲያን ማለት ነው። ትንሽ ቦታ በቦታዋ ላይ ቤተክርስቲያን ያለባት ማለት ነው። አሳ አንባሪው ተነሳና ቤተክርስቲያኗን ገልብጦ ሊጥላት ሲል ከእግዚአብሔር የተላከ መልአክ ማነው እሱ? ቅዱስ ሩፋኤል መጣና አሳ አንባሪውን ወጋና እንዳይንቀሳቀስ አደረገው። ያቺ ቤተክርስቲያንም ጸንታ እንድትኖር ሆነ። ይህ ጳጉሜ 3 ቀን የተደረገ ነውና ዛሬም በቤተክርስቲያናችን ላይ ብዙ አሳ አንባሪዎች አሉ። ቤተክርስቲያኗን የሚያናውጹ፣ ቤተክርስቲያኗን የሚጎዱ፣ በቤተክርስቲያኗ ዙሪያ ላይ ብዙ የሚያደርጉ አሉና በክህደትም በተለያየ መልኩ በማቃጠልም አገልጋዮችን በማሳደድም የቤተክርስቲያኗን ዶግማና ስርዓትን በመሸርሸርም ብዙ የሚያናውጹ ዘንዶችና አሳዎች ስላሉ፣ አሳ አንባሪዎች ስላሉ እግዚአብሔር አምላክ መልአክ ቅዱስ ሩፋኤል ልኮ ቤተክርስቲያናችን እንዲጠብቅልን መልካም ፈቃዱ ይሆንልን። አንደኛው ይህ ነው። ሁለተኛው በደብረ ዘይት ሐዋርያት ጌታችን ኢየሱስ ክርስቶስ ሰብስቧቸው በተሰበሰቡበት ሰዓት ብዙ ጥያቄ ጠይቀውታል።
ከጠየቁት መካከል አንዱ ስለ ህልቀተ ዓለም፣ ስለ ዓለም ፍጻሜ ሲሆን ያው ልበ አምላክ ዳዊት እግዚአብሔር ግልጡ ነው ይመጣል፣ መጀመሪያ ዓለምን ለመፍጠር በኋላ ዓለምን ለማዳን በመጨረሻ ደግሞ ዓለምን ለመውሰድ ይመጣል ብሎ እንደተናገረው እነዚህን ሶስት ጥያቄዎች ጠይቀዋል። በአራተኛ ደረጃ ላይ ግን የጠየቁት ጥያቄ ምንድን ነበረ? ከሰባቱ ሊቃነ መላእክት አንዱ ቅዱስ ሩፋኤል፣ የሌሎቹን መዋያቸውና ክብራቸውን አውቀናል፣ የቅዱስ ሩፋኤልን ግን የሚውልበትን አላወቅንምና ቅዱስ ሩፋኤል የሚውልበትን ንገረን። እንትና ሄኖክ መጽሐፈ ሄኖክ 6 ላይ ተከብተ ሄኖክ ወአልቦ ዘአእመረ ኀበ ተከብተ ሄኖክ ተሰወረ፣ ሄኖክ የተሰወረበትን ከእግዚአብሔርና ከቅዱሳን መላእክት በስተቀር የሚያውቅ አልነበረም ይልና ሄኖክ ግን ሰባቱ ሊቃነ መላእክት እየመጡ ያነጋግሩት ነበረ። 6 ዓመት ሆኖ በሰባተኛው ወደ ርዕሰ ደብር ወጣ ይላል። መጥተው ሲያነጋግሩትም አሐዱ መልአክ መጽአ ኀቤየ ወቆመ ቅድሜየ፣ አንድ መልአክ መጣ አጠገቤም ቆመ። ከየት መጣህ አልኩት፣ ከሰማይ። ማን ላከህ አልኩት፣ እግዚአብሔር። ስምህ ማን ነው? ሩፋኤል። ስራህ ምንድን ነው? ፈታሔ ማኅፀን። ሰባቱንም እንዲህ እያለ ተናግሮታል። በባለፈው የሰባቱ ሊቃነ መላእክት ትምህርታችን ስለተማርን ገብረ መስቀል ሚዲያ ላይ ገብታችሁ ማየት ትችላላችሁ። ይህንን እዚያ ላይ እንተው። ስለዚህ ቅዱስ ሩፋኤል መቼ ነው የሚውለው ብለው ጠየቁት። ጳጉሜ 3 ቀን ይውላል አለና ሩፋኤልን ራሱን አምጥቶ ራስህን ግለጥላቸው ብሎ ለሐዋርያት ራሱን እንዲገልጥላቸው አደረገ። ጳጉሜ 3 ቀን ይከበራል ክብሬ። ስራዬ ደግሞ ዶክተር ነኝ። ስራዬ ደግሞ ቁስል መፈወስ ነው። ስራዬ ደግሞ ሰይጣንን ከሰዎች ደም ማውጣት ነው። ስራዬ ደግሞ ዲያብሎስን ሰይጣንን ማቃጠል ነው። ስራዬ ለተቸገሩ መድረስ ነው። ስራዬ የተፈታ ትዳር ማስተካከል ነው። ስራዬ የተቸገሩትን እንስሳት የሚሆኑ ሴቶች ሲወልዱ ደርሶ ማዋለድ ነው ብሎ ራሱን ባጭሩ ገልጦላቸዋል። የምሕረት የይቅርታ መልአክ እንደሆነ ነገራቸው ነው። ሶስተኛው ደግሞ ሌላ ታሪክ አለ፣ የመጨረሻው ማለት ነው። በዚህ በሉቃስ ወንጌል ምዕራፍ 22 ቁጥር 3 ላይ ሰይጣን በይሁዳ ልብ ገባ ይላል። ሰይጣን በሰዎች ልቦና እየገባ በይሁዳ ልብ የገባው ሰይጣን አምላኩን ክርስቶስ እንዲሸጥ አድርጎታል። እንደገና ደግሞ ራእይ 12 ላይ እንደምንመለከተው ዓለሙን ሁሉ የሚያስጨንቀው ታላቅ ዘንዶ ተጣለ ይላል። ዓለሙን አሁን ዛሬ ዓለምን የጦርነት ቀጠና ያደረጋት እያስጨነቀ ያለ ዲያብሎስ ነው። ያ ዲያብሎስ ግን ራእይ 12 ላይ እንደምንመለከተው ሚካኤልና መላእክቱ ዘንዶውን ተዋጉት፣ አልቻላቸውም፣ ወደቀ ይላል። የወደቀ ያ ዲያብሎስ ያ መልአክ ግን ዓለምን እየበጠበጠ ነው ያለው። ወገን ከወገን፣ ሕዝብ ከሕዝብ፣ አገልጋይ ከአገልጋይ፣ ትዳር ከትዳር፣ ሃይማኖት ከሃይማኖት እያባላ እያጋጨ ነው ያለው። አዎ፣ ስለዚህ ያ ዲያብሎስ የወደቀበት ቀን ዛሬ ነውና እናየዋለን። ሌላው በዚህ በዮሐንስ ወንጌል ምዕራፍ 4 ላይ የምንመለከተው ጌታችን መድኃኒታችን ኢየሱስ የማይጠማው ተጠምቶ የማይራበው ተራቦ ወደ ምንጭ ሊጠጣ ሄደ ይላል። ውሃ ጠጭኝ አላት። አንዲት ሳምራዊት ሴት አገኘና ውሃ ጠጭኝ አላት። ከኔ ዘንድ ውሃ ልትጠጣ ትለምናለህን? አንተ አይሁዳዊ እኔ ሳምራዊት ስሆን እንዴት ትጠይቀኛለህ? አለችው ይላል። የእግዚአብሔርን ስጦታ ስጪኝ ብሎ የሚለምንሽ ማን መሆኑን ብታውቂስ አንቺ በለመንሽው ነበር፣ የሕይወትን ውሃ ይሰጥሽ ነበር አላት። በኋላ እሷ ደግሞ ወደ ራሷ ተመለሰችና ጌታዬ ጉድጓዱ ጥልቅ ነው፣ መቅጃ እኮ የለህም። እዚህ ውሃ ላይ የአብርሃም የእነ ያዕቆብ በጎች ጠጥተዋል፣ አንተ ግን መቅጃ የለህምና በምን ትጠጣለህ አለችው። በምን ትቀዳለህ አለችው። ከዚህ ውሃ የሚጠጣ ሁሉ ዳግመኛ ይጠማል፣ እኔ ከምሰጠው የሚጠጣ አይጠማም አለና መለሰላት። ጌታ ሆይ እንዳልጠማ ዳግመኛም ውሃ ልቀዳ ወደዚህ እንዳልመጣ እባክህ ከዚህ ውሃ ስጠኝ አለችው ይላል። ከዚህ ውሃ ስጠኝ መልሳ ተሸነፈች። ባልሽን አምጪ አላት። ባል የለኝም አለችው። ቀድሞ አምስት ባሎች ነበሩሽ፣ አሁን አብሮሽ ያለው ግን ባልሽ አይደለም ሲላት አንተ ነቢይ ነህ እንዲህ አለችው። እነሆ እኛ ወደፊት ነቢይ እንደሚመጣ አውቃለሁኝ ስትል ሁሉን ነገር ጠቀለለና መጨረሻ ላይ ግን ያ ይመጣል የተባለው እኮ እኔ ነኝ ሲላት ደነገጠችና እንስራዋን ሰብራ ሄደች። እንስራዋን በሰበረችም ጊዜ ይላል በሰውነቷ አጋንንት አድረውባት ነበርና ባሎቿን ይገሉባት ነበርና ያ ዲያብሎስ አስማንዲዮስ ከደሟ ላይ ወጥቶ ሰላም አግኝታ ወደ ሰፈር ሂዳ የውስጤን የነገረኝን ይልቁንም ደግሞ ችግሬን የፈታልኝን መከራዬን ያስወገደልኝን አጋንንቱን ያስወጣልኝን ሰው ላሳያችሁ ብላ ብዙ ሰዎችን ይዛ መጣ። ለብዙ ሰዎች ለውጥ ምክንያት ሆናለች ማለት ነው። ዛሬ ደግሞ የምናየው ደግሞ አንድ ነገር አለ። ጳጉሜ 3 ቀን ቅዱስ ሩፋኤል ፈታሔ ማኅፀን፣ እንደገና ደግሞ ቀዋምያን ለነፍሳት እሙንቱ ሊቃናት ዑራኤል ወሩፋኤል ይትፌነው ለሣህል እምኀበ ልዑል ይላል። ለአማላጅነት የሚላኩ ቅዱስ ሩፋኤል አንዱ የበዓሉ ባለቤት ሲሆን እንደገና ደግሞ ራጉኤል የሚባል አለ። የራጉኤል ልጅ ደግሞ ሳራ አለ፣ ሰይጣን አለ፣ ጦቢት አለ፣ ጦቢያ አለ። የእነዚህን ታሪክ እንመለከትና ትምህርታችንን እንጨርሳለን። እግዚአብሔር ከሁላችን ጋር ይሁን። እንዲህ ይላል ታሪኩ። በኢየሩሳሌም የጦቢት መልካም ሕይወት ወደ ነነዌ ለተሰደዱ ለወገኖቹ ይመጸውት ነበር ይላል። አዎ እንዲህ አይነት አይምሮ ያድለን። ጦቢት ይባላል ሰውየው። ስለ ጦቢት፣ ስለ ጦቢያ፣ ስለ ቅዱስ ሩፋኤል፣ ስለ ራጉኤል፣ ስለ ሳራ፣ ስለ ሰይጣን ድርሳነ ሩፋኤል ይልቁንም ስንክሳር ይተርካል። ከዚህ መካከል ጦቢት መልካም ሰው እንደነበረ ይልቁንም ደግሞ ከወገኖቹ ጋር ከኢየሩሳሌም ተማርኮ ወደ ነነዌ እንደወረደ በነነዌም ደግሞ ቢሰደድም ወይም ደግሞ ቢማረክም መልካም መስራቱን ለወገኖቹ መድረሱን በችግራቸው መፍትሄ መሆኑን አላቋረጠም ነበር ይላል። ወገኖቹ ይመጸውት ነበረ። በኢየሩሳሌም ሳለ ብዙ ሰዎች ሃይማኖት ሲክዱ ለጣዖት እየሰዉ ተሳሳቱ። እኔ ግን አለ ብቻዬን ወደ ኢየሩሳሌም እየሄድኩ አንዱን እጅ አስራት በኩራት ለአሮን ልጆች እሰጥ ነበረ። ብዙዎቹ ሃይማኖታቸውን ትተው ጣዖት ሲያመልኩ እኔ አላመለኩም። ብዙዎቹ ሲሳሳቱ እኔ አልተሳሳትኩም። እኔ ግን ወደ ኢየሩሳሌም እሄድ ነበር አለ። የሚሄደውም ለስራ ነው አለ። ካገኘሁት አንዱን እጅ ለአሮን ለእግዚአብሔር ማለት ነው፣ ለአሮን ልጆች እሰጥ ነበር አለ። ሁለተኛውን እጅ ደግሞ ለራሴ እሸጥ ነበር፣ ለነዳያን አካፍል ነበር አለ። አሁን በእኛ ዘመን ያለ ችግር አስራት በኩራት እንሰበስብና ለእግዚአብሔር መስጠት ሲገባ ለድሃ እንሰጣለን። ደግሰን እናበላበት አይደለም። ለድሃ መስጠት ካለብን፣ ደግሰን ማብላት ካለብን ከኛ ድርሻ ነው። የእግዚአብሔርን ድርሻ ግን ለእግዚአብሔር ነው መስጠት ያለብን። አይታችሁታል። ጦቢት ከጦቢት መማር ማን ነው? ከጦቢት መማር ያስፈልጋል። አንዱን ድርሻ ለእግዚአብሔር ሰጠሁኝ አለ በእነ አሮን በኩል፣ ሁለተኛው ድርሻ የኔ ነው አለ። የኔን ድርሻ ግን ምን አረኩ አለ? ለእኔ ቢጤዎች ለድሃዎች እየመጸወትኩኝ እያበላሁኝ እኖር ነበረ ይላል። ይህን ካለ በኋላ ምንድን ነው የሚለው? አባት እናቴ በድሃ አደግነት ተውኝ፣ እኔም ሳድግ አገባሁኝ። እናት አባቴ በድሃ አደግነት ጥለውኛል። አው ወድቄያለሁ፣ ነገር ግን እግዚአብሔር አሳደገኝ። ምንድን ነው? ተንተንኩ ለወዲቅ ወእግዚአብሔር አንሥአኒ፣ ለመውደቅ ተፍገመገምኩ እግዚአብሔር አነሳኝልና እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ። እናት አባቴ ጣሉኝ ተውኝ፣ እግዚአብሔር ግን ተቀበለኝ ብሏል ልበ አምላክ ዳዊት። እና እናት አባቴ ጥለውኝ ነበረ፣ ነገር ግን እግዚአብሔር አሳደገኝ። ካሳደግኩ በኋላ ትዳር ያዝኩኝ። በትዳሬ ውስጥ እግዚአብሔር ነበረ፣ እጸልይ ነበረ። ከባለቤቴ ጋር በጣም በሃይማኖት እንገናኝ ነበረ። ወደ ነነዌ ተማረኩ፣ ከወገኖቼ ጋር ሄድኩ። ተማርኬ እግዚአብሔርን አስበዋለሁ። ተማርኬ ነነዌም ወርጄ እግዚአብሔርን አስበው ነበር፣ በጸሎትም እለምነው ነበረ። በዛሁኝ ወይም ደግሞ ወደ ምድያም ሄጄ ገባልኤል 10 መክሊት አደራ ሰጠሁኝ ይላል። እንደው ምንድን ነው የሚለው? አባቴ እናቴ በድሃ አደግነት ተውኝ፣ እኔም ሳድግ አገባሁ፣ ጦቢያንም ወለድኩ፣ ወደ ነነዌ ተማረኩ፣ ከወገኖቼ ጋር ሄድኩ፣ ተማርኬ እግዚአብሔርን አስበዋለሁ። በዛሁኝ አለ ወደ ምድያም ሄጄ ገባኤል ለሚባል ሰው 10 መክሊት ሰጠውና አደራ አልኩት። አዎ ይልና መልካም ስራውን ደግሞ ይናገራል። የጦቢት መልካም ስራ ለወንድሞቼ ብዙ ምጽዋት ሰጠው፣ እህሌን ለተራበ ልብሴን ለተራቆተ ሰጠው። ከወገኖቼ የሞተውን ሰው በነነዌ ግንብ ስር ወድቆ ባየው ጊዜ ጉድጓድ እየቆፈርኩ ብቻዬን እየገነዝኩኝ እቀብር ነበረ ይልና በዚህ ሰናክሬም ንጉሱ ተቆጣ፣ አዎ ተናደደ ይላል። ተናደደና ሊገለኝ ሲፈልግ በዚያ ተቆጥቶ ሳለ እኔ ግን ተደበቅኩ ይላል። ምዕራፍ 2 ላይ ደግሞ ወደ ሀገሬ ተመለስኩ፣ ሚስቴን ሐናን ልጄን ጦቢያን መለሰልኝ ይልና የሞተ መቅበሬን ግን አልተውኩኝም። ሰዎች እየሞቱ በማያቸው ጊዜ ጉድጓድ እየቆፈርኩ እየገነዝኩ እቀብር ነበረ ይላል። ቀብሬ በእድሞ ስቀመጥ ርግብ ኩሷን ከላይ ሆና ኮሳችብኝ፣ ወይም ደግሞ ፋንድያዋን ጣለችብኝ። ዓይኔ ተያዘ ይላል። ዓይኔ ተያዘ፣ አዘንኩኝ፣ አለቀስኩኝ። ሐና የምትባል ሚስት ነበረች። በሰው ቤት ሄዳ ታሰራ ነበረ። ሚስቴም ስትመጣ ዓይኔ ተይዟል። አዎ አዘነች፣ አለቀሰችም። ይልቁንም ግን ጠበቀችኝ፣ ከልጄ ጋር የሚንከባከቡኝ ነበረ ይለና ወደ ምዕራፍ 3 ስንሄድ ደግሞ ጦቢት በጣም ያለቅስና እንደሚያለቅስና እንደሚጸልይ ይናገራል። አቤቱ በሥራ ሁሉ በቸርነትና በፍርድ በሚገባ ጽድቅም አንተ እውነተኛ ነህ። አስበኝ፣ ተመልከተኝ፣ አትበቀለኝ። የአባቶቼን ኃጢአት እያየህ እኔን አትበቀለኝ። የአባቶቼን ድካም ተመልክተህ እኔን አትበቀለኝ፣ ይልቁንም ደግሞ ይቅር በለኝ እያለ ይጸልይ ነበረ። ይልቁንም እጸልይ ነበረ ይላል። ይቀጥልና ምንድን ነው የሚለው? ሳራ የተባለች ወጣት በአስማንዲዮስ መውደቋን ባየች ጊዜ ይላል ለሰባት ወንዶች አጋብተዋት ሁሉም በጋኔን አለቁ፣ ሞቱ፣ አዘነች፣ ተከዘች ይልና ከዚህ በኋላ ግን የሚያዋጣት ወደ እግዚአብሔር መጸለይ እንደሆነ አውቃ ትጸልይ ነበር። አቤቱ አምላኬ ቡሩክ ነህ፣ ቅዱስና ክቡር ስምህም ለዘላለም ይመስገን፣ ስራህም ሁሉ ለዘላለም ክቡር ነው። አቤቱ አሁንም ዓይኖቼንና ፊቴን ለአንተ ሰጠሁ።
ተግዳሮት እንዳልሰማ ከዚህ በኋላ ባልሞተባት ባሏ እንዲሆነባት ከዚህ ዓለም አሰናብተኝ፣ ከሁሉም ንጹሕ እንደሆንኩ አንተ ታውቃለህ። ሰባት ባል ላግባ እንጂ አጋንንት ገደላቸው፣ አስማንዲዮስ ገደላቸው፣ አንዱም ከኔ ጋር አልደረሰም። ንጹሕ ነኝ፣ ድንግል ነኝ፣ ታውቀኛለህ። ስለዚህ ወይም አዎ ገላግለኝና ልሙት፣ ያለበለዚያ ደግሞ ከመከራ እኔን ሰውረኝ ብላ ጠየቀችው የሚል ነገር ያመለክታል። ከዚህ በኋላ የጸለየችው ጸሎት እንዲህ ይላል። እንደው የሚገርመው ነገር አሁንም ዓይኖቼን እና ፊቴን ለአንተ ሰጠው፣ ተግዳሮት እንዳልሰማ ከዚህ ዓለም አሰናብተኝ፣ ከሁሉም ንጹሕ እንደሆንሁ አንተ ታውቃለህ። ልትገለኝ ከፈለክ ግደለኝ፣ መግደል ካልፈለክ ደግሞ እራራልኝ አለችና ለመነችው ነው የሚለው። ከዚህ በኋላ የአባትና የልጅ ጸሎት በእግዚአብሔር ፊት ተሰማ ይላል። እግዚአብሔር አምላክ ጸሎታችን ይስማ። የማንን? የአባቷን ጸሎት ሰማ፣ የእሷንም ጸሎት ሰማ እግዚአብሔር። እንደገና የጦቢትንም ሰማ፣ የጦቢያንም ሰማ እግዚአብሔር። ጸሎታችን ይስማልን። ሩፋኤልን ላከው የጦቢት ዓይን እንዲድን፣ የራጉኤል ልጅ ሳራ ጦቢያን እንድታገባ፣ አስማንዲዮስን እንዲሽረው ሩፋኤልን ላከው ነው የሚለው። አየው መፍትሄ ስራ እየሆነ መፍትሄ ስራ ይባላል ቅዱስ ሩፋኤል መፍትሄ ስራ። ወደ ምዕራፍ 4 ስንሄድ ጦቢት ለልጁ የሰጠው ምክር ይላል። ልጅ ሆይ በዘመን ሁሉ ፈጣሪ እግዚአብሔርን አስበው፣ በደልን አትውደድ። በሞቱ ጊዜ በመልካም ቅበረኝ። እናትህን ጠብቃት፣ አክብራት፣ የወደደችውን ሁሉ አድርግላት። መስጠትን አትርሳ፣ ቢያንስም ስጥ፣ ከዝሙት ራስህን ጠብቅ ይላል። ሰሎሞንም ምንድን ነው ያለው? እናትህ ባረጀች ጊዜ አትናቃት፣ አባትህንም ደግሞ አትናቀው፣ ጡረው። አዎ የአባት ምክር ብትሄድ ያነጋግርሃል፣ ብተኛ ትራስ ይሆናል፣ ብትቀመጥ ደግሞ ጓደኛ ይሆናል። ስለዚህ አባትህን እንዳትተወው ይላል። ይህን የደገመው ይቀጥልና ምዕራፍ 5 ላይ መልአኩ ሩፋኤልን ከጦቢያ ጋር ምንድን ነው የሚለው? ጦቢት ጦቢያን ጠራና 10 ብር ወይም ደግሞ ስታቴር ወይም ደግሞ ድርም እዚያ በዘመድ አስቀምጫለሁና ሂደህ ይዘህ ና አለው ነው የሚለው። መንገዱን ከየት አውቃለሁኝ ሲለው ሂድና ወጣ በልና ሰው ፈልግ አለው። ሲወጣ ሩፋኤልን አገኘው፣ ይዞ መጣ። አንድ ሰው አግኝቻለሁ አለው። ዘመድ ማን ነው? ከየት መጣህ? ወዘተ ሲለው አይ ዘመዴን አትጠይቀኝ፣ ነገር ግን ከልጅ ጋር እሄዳለሁኝ ዋጋዬን ታስብ ዘንድ ተናገር አለው። ከዚህ በኋላ ግን እግዚአብሔር መንገዳችሁን ያቅና አላቸውና ጉዟቸውን ቀጠሉ ነው የሚለው። አሁን እንግዲህ ምዕራፍ 5 ይህን ይናገራል። ወደ ምዕራፍ 6 ደግሞ ስንወርድ አዎ ሩፋኤልና ጦቢያ መንገዳቸውን ቀጠሉ። እየተጓዙ እንዳሉ ጤግሮስ ደረሱ። ጦቢያ ወደ ወንዝ ገባ፣ ውሃ ሊጠጣ አሳ ያዘ። አሳውን ሲይዘው ምን አለው? ልቡን አውጣ ጉበቱንም ሐሞቱንም አጥብቀህ ያዝ አለው ነው የሚለው። ወደ ምዕራፍ 7 ስንሄድ ወደ ራጉኤል ቤት ደረሱ፣ ገቡ። ሳራ ተቀበለቻቸው። ወደ ቤቱም ገቡና እግራቸውን ታጠቡ፣ ምግብ ቀረበ፣ ዝምድና ታወቀ። ከዚህ በኋላ ሩፋኤል ለራጉኤል ልጅን የወንድም ልጅ ናትና አጋባ አለና ነገረው ይላል። ያንን የነበረው መከራ ሰባት ባሎች እንደሞቱባት ሲነግረው እግዚአብሔር የሚሰራው ስራ አለ፣ ዝም ብለህ ስተዋለው እሺ አለ። የሚገርመው ነገር አዎ በአንድ ጫጉላ አብረው እንዲያድሩ ተደረገ። ሲገቡ ከጉበቱም ከሐሞቱም ከያዝ ካለው ከልቡ ከጉበቱ ከሐሞቱ ግማሽ ግማሽ አደረገና አጨሰው፣ ዕጣንም ጨምሮ ሰይጣን አስማንዲዮስ ወደቀ፣ ሞተ። ከሳራ ያለው ጋኔን ወጣ። ሰርግ ተደረገ፣ ተዳሩ። የሚገርመው ነገር ሰርጋቸውን ካደረጉ በኋላ ተመልሶ ብሩንም ይዞ ሚስትም ይዞ ወደ አባቱ ወደ ጦቢት ሄደ። ጦቢት ደግሞ የቀረውን ጉበትና ሐሞት ይልቁንም ደግሞ ልቡን ሲያጨስለት ደግሞ እሱም ዓይኑ በራ። ከዚህ በኋላ በምዕራፍ 9 ያደራውን ገንዘብ ይዘው መሄዳቸው፣ በምዕራፍ 10 የጦቢያ ዘመዶች መጨነቅ፣ ምዕራፍ 11 ሲመለሱ የጦቢት ዓይን አዎ ይህንን ሲያበራለት ቦግ አለ ይላል። ልጁንም አየው፣ የልጁ ሚስትንም ተመለከተ። ከዚህ በኋላ ለሩፋኤል ብር ሊያስቡ ሲሉ ቅዱስ ሩፋኤል ራሱን ገለጠላቸው። ምዕራፍ 13 ላይ ጦቢት ለእግዚአብሔር ጸሎት አቀረበ። ምዕራፍ 14 ላይ የጦቢት የመጨረሻ ምክርና የቅዱስ ሩፋኤል ተራዳይነት ተገኘ። ያስተማረን የመከረን ልዑል አምላካችን ክብርና ምስጋና አምልኮትና ውዳሴ ለእግዚአብሔር ይሁን። የመልአኩ ቅዱስ ሩፋኤል በረከት አይለየን። የቀረውን በነገ በክብረ በዓሉ እንማማረዋለን ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። መልካም ውሎ ይሁንልን።